እንዲፈቅድ የተባበሩት መንግስታት ድርጅት የሰብአዊ መብቶች አሳሰቡ። ኮሚሽነሯ ዛሬ ባወጡት መግለጫ በክልሉ ውስጥ የከበዱ የሰብአዊ መብቶች ጥሰቶች እየተፈጸሙ ስለመሆኑ ተአማኒ ያሏቸው ዘገባዎች እየቀጠሉ መሆናቸውንና በተለይ ይፈጸማል የሚባለው የጾታ ጥቃት፣ የዘፈቀደ ግድያ፣ የበዛ ውድመትና ዘረፋ በጥልቅ እንደሚያሳስባቸው አመልክተዋል። በነገው ምሽት የዚህን ዘገባ ዝርዝርና የመንግስት ምላሽን አካተን ይዘን ለመቅረብ እንሞክራለን። በኢትዮጵያ የትግራይ ክልል በቁጥጥር ስር ውለው የነበሩ አራት ጋዜጠኞችና የመገናኛ ብዙሃን ባልደረቦች የመለቀቃቸውን ዜና በደስታ እንደተቀበሉት የዩናይትድ ስቴትስ ምክር ቤት አባላትና የመብት ድርጅቶች ተናገሩ። መገናኛ ብዙሃን ሁከትን አስመልክቶ የዘገባ ሽፋን በመስጠት የሚጫወቱት ሚና አስፈላጊ መሆኑንም አስገንዝበዋል። የዩናይትድ ስቴትስ ምክር ቤት የውጭ ጉዳዮች ኮሚቴ አንጋፋ አባል የሆኑት ሪፐብሊካኑ ማይክል መኮል ለቪኦኤ በሰጡት ቃል ጋዜጠኞቹ መለቀቃቸው አዎንታዊ እርምጃ ነው ብለዋል። ነገር ግን መጀመሪያውኑም ቢሆን መታሰር አልነበረባቸውም ሲሉ አክለዋል። ከትግራይ ክልል የሚወጡ አሳሳቢ ሪፖርቶችን የሚፈትሹና የሚያጠናቅሩ ጋዜጠኞች እንዲሁም ነፃ መርማሪዎች እንዲገቡ ሙሉ ፈቃድ መሰጠት አለበት ሲሉም የቴክሳሱ ሪፐብሊካን የምክር ቤት አባል መኮል አሳስበዋል። የኢትዮጵያ ጠቅላይ ሚኒስትር ጽሕፈት ቤት ትናንት ባወጣው መግለጫ ለትግራይ ክልል ጉዳይ የሚዲያ ሽፋን መሰጠቱን በደስታ እንደሚቀበለው ገልጾ፣ ሆኖም ጋዜጠኞች የሀገሪቱ ሕግ በሚያዘውና በሚፈቅደው መሰረት ስራቸውን ማከናወን አለባቸው ብሏል። የሀገሪቱን ሕግ የሚተላለፉ ግን ተጠያቂ ይሆናሉ ነው ያለው። የዩናይትድ ስቴትስ የተወካዮች ምክር ቤት የውጭ ጉዳዮች ኮሚቴ የኢትዮጵያን ወቅታዊ የቀውስ ሁኔታ አስመልክቶ በቅርቡ የምስክርነት ቃል ሰሚ ሸንጎ እንደሚያካሂድ ተጠቁሟል። በትግራይ ክልል ተፈጽሟል ስለተባለ የጅምላ ጥቃት የሚወጡ ሪፖርቶች ላይ የጋዜጠኞች ዘገባዎች ሚና ከፍተኛ ቦታ እንዳለው የገለጹት የዩናይትድ ስቴትስ የምክር ቤት አባሉ፣ የኢትዮጵያ መንግስትና ሌሎችም የታጠቁ የግጭቱ ተሳታፊ አካላት እነዚህን ደርሰዋል የተባሉ አሰቃቂ ጥቃቶች የተመለከቱ ሪፖርቶችን ለመመርመር ጋዜጠኞችና ነጻ ታዛቢዎች እንዳይገቡ ለረጅም ጊዜ ከልክለው ቆይተዋል ብለዋል። መቀሌ ውስጥ በቁጥጥር ስር ውለው የነበሩት የቢቢሲን ጋዜጠኛ ግርማይ ገብሩን ጨምሮ አራት ጋዜጠኞችና አስተርጓሚዎች ትናንት ተለቀዋል። የፕሬዚደንት ጆ ባይደን አስተዳደር በውጭው ዓለም ዲሞክራሲን የሚያስተዋውቀው ከዚህ በፊት ተሞክሮ በከሸፈና ዋጋ በሚያስከፍለው ወታደራዊ ጣልቃ ገብነት አለመሆኑን የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ተናገሩ። ብሊንከን ይህን የተናገሩት ትናንት ረቡዕ የጆ ባይደንን የውጭ ፖሊሲ ዓላማዎች በዝርዝር ባስታወቁበት ንግግራቸው ነው። የቪኦኤዋ የዲፕሎማሲ ጉዳዮች ዘጋቢ ሲንዲ ሴን ያጠናቀረችውን ሪፖርት ደረጀ ደስታ ያቀርበዋል።
ዩናይትድ ስቴትስ በኢራቅ ወታደራዊ ዘመቻዎችን ማድረግ ከጀመረች ዛሬ 30 ዓመት ሲሞላት በአፍጋኒስታን ደግሞ 20 ዓመታት ሆኗታል። ተቺዎች እንደሚሉት ደግሞ ዩናይትድ ስቴትስ የተራዘመው ወታደራዊ ጣልቃ ገብነትን በመተው ወታደሮቿን እንድትመልስና በአገሮች ውስጥ የስርዓት ወይም የአገዛዝ ለውጥ የሚመጣበትን መንገድ ለማመቻቸት ጥረት ብታደርግ ይሻላል ይላሉ። የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን በትላንትናው ዕለት እንደተናገሩት የባይደን አስተዳደር ዴሞክራሲን የሚያራምደው በአርአያነት እንጂ በኃይል አለመሆኑን የሚያሳይበት የራሱን መንገድ ይከተላል ብለዋል። ይህንንም ሲያስረዱ
We will incentivize democratic behavior, but we will not promote democracy through costly military interventions or by attempting to overthrow authoritarian regimes by force.
ዲሞክራሲያዊ ዝንባሌዎችን እናበረታታለን። ይሁን እንጂ ዋጋ የሚያስከፍሉ ወታደራዊ ጣልቃ ገብነቶችን በማራመድ ወይንም አምባገነኖችን በኃይል በመገልበጥ ዴሞክራሲን አናራምድም። እነዚህን ስልቶች እስከ ዛሬ ሞክረናል። ሀሳቦቹ የቱን ያህልም ቅን ቢሆኑ ውጤት ግን አላመጡም።
ብሊንከን ወታደራዊ ጣልቃ ገብነት ዴሞክራሲን ለማስፋፋት ለሚደረገው ጥረት መጥፎ ስም ያሰጠው ሲሆን በአሜሪካ ሕዝብ ዘንድ ጥረቱ እምነት እንዳያድርበት አድርጓል ብለዋል። የባይደን አስተዳደር በአገር ውስጥ ያሉትን የዲሞክራሲ ጉድለቶች ጨምሮ የውጭውን ፖሊሲ ለማስተካከል የተለየ ስልቶችን ይጠቀማል በማለትም ቃል ገብተዋል። የውጭ ጉዳይ ሚኒስትሩ ብሊንከን ትልቋ ስጋት ቻይና ናት ይላሉ። ምክንያቱም ነፃና ክፍት የሆኑትን ዓለም አቀፍ መርሆችን በኃይል ለመጣስና ለማተራመስ የምትሞክር ብቸኛ አገር ናትና ብለዋል።
ስለዚህ ዋሽንግተን ቻይናን ለመቋቋም ተጠናክራ መገኘት አለባት። ጆ ባይደንንም ጨምሮ ብሊንከንም ሆኑ በርካታዎቹ የአዲሱ አስተዳደር ሰዎች በፕሬዝደንት ኦባማ አስተዳደር የነበሩ መሆናቸውን ቢያምኑም አሁን ያለው አስተዳደር የኦባማ አስተዳደርን ዘይቤ መልሶ ለማስፈን ነው የሚለውን አስተያየት ብሊንከን አልተቀበሉትም። ያ ዘመን አልፏል ያሉት ብሊንከን ባይደን ዓለምን የሚመለከቱበት አይን አዲስ ነው ብለዋል።
ደረጀን ለዘገባው አመሰግናለሁ። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። በአፍሪካ የኮቪድ-19 ዜና፣ ኬንያ ከ1 ሚሊዮን በላይ የኮሮና ቫይረስ ክትባቶችን እንዳስገባች የሀገሪቱ የጤና ሚኒስቴር አስታወቀ። በቀዳሚነት ክትባቱ ለጤና ባለሙያዎች እንደሚሰጥ የጤና ሚኒስትሩ ገልጸዋል። ከናይሮቢ ገልሞ ዳዊት ተከታዩን ዘገባ አጠናቅሯል።
ኬንያ 1.2 ሚሊዮን የአስትራዜኔካን የኮቪድ-19 ክትባት ማግኘቷንና ትላንት ማስገባቷን የጤና ሚኒስትሯ አስታውቀዋል። ፕሬዚደንት ኡሁሩ ኬንያታ በተገኙበት ስነ ስርዓት ክትባቱ ዛሬ ወደ ሀገሪቱ የተለያዩ ግዛቶች ተልከዋል። ክትባቱ በቅድሚያ ለጤና ባለሙያዎች እንደሚሰጥ የጤና ሚኒስትሩ ሙታይ ካግዌ አስታውቀዋል።
Kenya is among the first countries on the continent to receive and commence COVID-19 vaccination program.
ኬንያ በአህጉሩ የኮቪድ-19 ክትባት መርሃ ግብር ከጀመሩ ቀዳሚ ሀገሮች አንዷ ነች። ክትባቱን በሚገባ መልኩ ለማሰራጨት በቂ ዝግጅት ካደረጉ የአፍሪካ ሀገሮች አንዱ ነን። ዛሬም ወደ ሀገራችን የገባው ይህ ሕይወትን ያተርፋል የተባለው ክትባት በ47ቱም የኬንያ ግዛት አስተዳደሮች ባሉ የክትባት ዴፖዎች ተሰራጭተዋል ብለዋል ካግዌ። ከ1.2 ሚሊዮኑ ወደ 400 ሺህ የሚሆነው የጤና ባለሙያዎችን ለመከተብ እንደሚውልና ቀሪው የጤና ሚኒስቴር ባስቀመጠው ፖሊሲ መሰረት ለሚያስፈልጋቸው ሰዎች እንደሚሰጥ ሚኒስትሩ ተናግረዋል። ካግዌ ኬንያ ማንኛውንም የኮሮና ቫይረስ መከላከያ ክትባት ለመውሰድ በቂ ዝግጅት ማድረጓንና ተጨማሪ ክትባቶች ሲገቡም ወደ ተለያዩ የአገሪቱ ክፍሎች ፈጥና ለመላክና ለማከማቸት ዝግጅት ማድረጓን ገልጸዋል። ሀገራቸው የኮቪድ-19 ክትባቶችን ማስገባት እንደምትቀጥልና ከጤና ባለሙያዎች ቀጥሎ የጸጥታ ሰራተኞች፣ መምህራንና ለህብረተሰቡ ቀጥተኛ አገልግሎቶችን የሚሰጡ እንደሚከተቡ በስነ ስርዓቱ ላይ የተገኙት የሀገሪቱ ፕሬዝዳንት ኡሁሩ ኬንያታም አስታውቀዋል። ይህ ዛሬው ኬንያ ተቀብላ ያከፋፈለችው 1.2 ሚሊዮን የአስትራዜነካ ክትባት ከተባበሩት መንግስታት የህጻናት መርጃ ድርጅት በልገሳ የተገኘ መሆኑ ተገልጸዋል። ለአሜሪካ ድምፅ ገልሞ ዳዊት ከናይሮቢ።
ገልሞን ለዘገባው አመሰግናለሁ። አፍሪካ ውስጥ ቢያንስ 60 ከመቶውን የሀገሪቱን ሕዝብ የኮቪድ-19 ክትባት መከተብ እንድንችል ከፈለግን በኮቫክስ መርሃ ግብር አማካይነት እየተሰጠ ካለው ክትባት በተጨማሪ ሌላም የክትባት አቅርቦት ማግኘት ይኖርብናል ሲሉ የአህጉሪቱ የበሽታ መቆጣጠሪያ ማዕከል ኃላፊው አሳስበዋል። በሩዋንዳ ደግሞ የመጀመሪያ ክትባት አቅርቦት በትናንትናው ዕለት እንደደረሳት ታውቋል። 102,960 ክትባቶች ትናንት ኪጋሊ አውሮፕላን ጣቢያ እንደገቡ ነው የተገለጸው። ከዚህ በሰዓታት ቀደም ብሎ ደግሞ 240 ሺህ የአስትራዜኒካ ክትባቶች ከህንድ ሴረም ኢንስቲትዩት እንደደረሷት ተጠቁሟል። በኮቪድ-19 ዓለም አቀፍ ዜና ስንቆይ፣ ህንድ በሀገር ውስጥ የሰራችው የመጀመሪያ የኮቪድ-19 ክትባቷ ቫይረሱን ለመከላከል 81% አቅም ያለው መሆኑን ትናንት የወጣ አንድ ጥናታዊ መረጃ አመለከተ። በመንግስቱ የሕክምና ምርምር ተቋምና ባህራት ባዮቴክ በተባለ የመድኃኒት ኩባንያ በትብብር የተሰራው ኮቫክሲን የተባለው ክትባት በ25 ሺህ በጎ ፈቃደኞች ላይ ተሞክሯል ተብሏል። ቀደም ብሎ በዚሁ ክትባት ላይ የተካሄደ ሌላ ሙከራም ብሪታንያ ላይ የተቀሰቀሰውንም የቫይረሱን ዝርያ አይነት ለመከላከል የሚችል መሆኑን አሳይቷል ነው የተባለው። ባህሬን፣ ሚያንማርና ፊሊፒንስን ጨምሮ ከ40 በላይ ሀገሮች ይህንን ክትባት ማስመጣት እንደሚፈልጉ ከወዲሁ ማስታወቃቸውን ዜናው ጨምሮ ገልጿል። በሌላ የኮቪድ ክትባት ዜና፣ የአውሮፓ ህብረት የመድኃኒት ቁጥጥር ተቋም በሩሲያ በተሰራው ስፐትኒክ በተባለው ክትባት ላይ ሳይንሳዊ ግምገማ አስጀምሯል። ባለፈው ወር በላንሴት መጽሔት ላይ የወጣ በአቻ ሳይንቲስት የተገመገመ ጥናት ክትባቱ 92% የመከላከል አቅም የያዘ መሆኑን እንዳመለከተ አይዘነጋም። ይህ በዚህ እንዳለ ወፋፍራም ሰዎች የሚበዙባቸው ሀገሮች ውስጥ በኮቪድ-19 ሳቢያ የሚሞቱ ሰዎች ቁጥር ከፍ ያለ መሆኑን አንድ አዲስ ጥናት አመለከተ። የሰውነት መግዘፍና ተያያዥ ጉዳዮችን የሚያጠናው World Obesity Federation የተባለ ድርጅት ዛሬ ባወጣው ጥናት በዓለም ዙሪያ በኮቪድ-19 በሽታ የተነሳ ለህልፈት ከተዳረጉት 2.5 ሚሊዮን ሰዎች ውስጥ 2.2 ሚሊዮኑ የሞቱት ወፋፍራም ሰዎች በሚበዙባቸው ሀገሮች መሆኑን ገልጿል። ይህ ብቻ ሳይሆን ከኮቪድ-19 ተያያዡ የሞት መጠኑ 50% ወይም ከዚያ በላይ ህዝባቸው የሰውነት ክብደቱ ከመጠን በላይ በሆነባቸው ሀገሮች እንደ ዩናይትድ ስቴትስ፣ እንግሊዝና ጣሊያን ባሉቱ ከሌሎች ጋር ሲነጻጸር ከ10 እጥፍ የበለጠ መሆኑን ይኸው ጥናት አመልክቷል። የዓለም የጤና ድርጅት ዋና ዲሬክተር ዶክተር ቴድሮስ አድሃኖም በዚሁ ጉዳይ ላይ በሰጡት አስተያየት ከልክ ያለፈ የሰውነት ክብደትና በኮቪድ-19 ህመም ሳቢያ ለሞት የመዳረግ አደጋ ተያያዥነታቸው ግልጽ ነው ብለዋል። መንግስታት ጉዳዩን ትኩረት እንዲሰጡትና መፍትሄ እንዲፈልጉም ይህ ጥናት ማንቂያ ጥሪ ተደርጎ መወሰድ አለበት ብለዋል ዶክተር ቴድሮስ። አድማጮች፣
ትግራዩ የህግ የበላይነት ባለው ዘመቻ ቀሪውን ሁለት ዓላማዎች ለማጠናቀቅ ቁርጠኛ ነኝ ሲል የኢትዮጵያ መንግስት አስታወቀ። ሁለቱ ዓላማዎች ደግሞ ሰብአዊ ድጋፍ መድረሱን ማረጋገጥና ክልሉን መልሶ መገንባት እንዲሁም አሁን በክልሉ ውስጥ በንቃት የሚንቀሳቀሱ ወንጀል ፈጻሚዎች ያላቸውን ለህግ ማቅረብ መሆኑን አመልክተዋል። የህግ የበላይነት ዘመቻውን ለማዳከም የታቀዱ ማናቸውም ወገንተኝነት፣ ጣልቃ ገብነቶችና የፖለቲካ ዘመቻዎች ግን ኢትዮጵያ አትቀበልም ብለዋል የጠቅላይ ሚኒስትሩ ጽሕፈት ቤት በዛሬው ዕለት ባወጣው መግለጫ። ዓለም አቀፉ ማህበረሰብና መገናኛ ብዙሃን የኢትዮጵያን መንግስት ሕግ የማስከበር ኃላፊነት የዘነጉ ይመስላል ያሉ አንድ የዘርፉ ታዋቂ ምሁር በበኩላቸው ይህ በማንኛውም ሀገር በጥርጣሬ የሚታይ አይደለም ሲሉ ተናግረዋል። በአዲስ አበባ ዩኒቨርሲቲ የሕግ መምህር የሆኑት ዶክተር ጌታቸው አሰፋ እንዳሉት በትግራይ ክልል ያለውን ሁኔታ አስመልክቶ ከዓለም አቀፉ ማህበረሰብ እየወጡ ያሉት መግለጫዎች በተጨባጭ እውነታ ላይ የተመሰረቱ አይደሉም። የቀራቸው የፌዴራል መንግስቱ ወታደሮች ይውጡ ማለት ብቻ ነው ሲሉ ነው የዓለም አቀፉን ማህበረሰብ እይታ የተቹት። የተለያየ ደረጃ ያላቸው የተሳሳቱ መረጃዎች መኖራቸውን ጠቅሰው ጫና እንደሚያደርጉም ጠቁመዋል። እስክንድር ፍሬው ተከታዩን አድርሶናል።
ትናንት በጠቅላይ ሚኒስትር ጽህፈት ቤት የወጣው መግለጫ በትግራይ ክልል ያለው ወቅታዊ ሁኔታ በዘርፍ ተከፋፍሎ የተብራራበት፣ በቁጥር የተደገፉ መረጃዎችም የተሰጡበት ነው። ሕግ የማስከበር ዘመቻው ለምን እንዳስፈለገና ጦርነቱንም ማን እንደጀመረው ለማስታወስ ሞክሯል መግለጫው። በዚያች የጥቅምት 24 2013 ምሽት የሆነ የተከሰተ ያለውንም አስቀምጧል። ያ ቀን የህገ መንግስቱ ዘቦች የሆኑት የመከላከያ ሰራዊት አባላት በጭካኔ የተገደሉበት ነው ብለዋል። ይህ በህወሓት ሆን ተብሎ የተፈጸመው ዘግናኝ ጥቃት ደግሞ በሀገሪቱ ህጎች መሰረት ከፍተኛ የክህደት ወንጀል መሆኑን አመልክቷል። የኢትዮጵያ መንግስት ህግ የማስከበርና ሀገርን የመጠበቅ ግዴታዎች እንዳሉበትም ጠቁሟል። በአሁኑ ወቅት በትግራይ ክልል ያለው የህግ የበላይነት የማስከበር ስራ ሁለት ዓላማዎች እንዳሉትም ነው መግለጫው ያስረዳው። የመጀመሪያው ክልሉን መልሶ ለመገንባት ሰብአዊ ፍላጎቶች መሟላታቸውን ማረጋገጥ ነው። የተጎዱ የመሰረተ ልማት አውታሮችን መጠገንና የአስተዳደር ተግባራት ተስተካክለው ለዜጎች ውጤታማ አገልግሎት በብቃት እንዲሰጡ የሚለውም እዚህ ላይ ተካቷል። በመግለጫው እንደተቀመጠው የህግ ማስከበር ስራው ሁለተኛ ዓላማ አሁንም በክልሉ ውስጥ በንቃት የሚንቀሳቀሱ የወንጀል ፈጻሚዎችን ለህግ በማቅረብ ሂደቱን ማጠናቀቅ ነው። የኢትዮጵያ ፌዴራል መንግስት በህገ መንግስቱ የተሰጡትን ተቋማዊ ኃላፊነቶች ለመወጣትና ሁለቱን ዓላማዎች ለማሳካት ቁርጠኛ ነው ብሏል ይኸው መግለጫ። የኢትዮጵያ መንግስት በዚህ መግለጫው ከሰብአዊ ድጋፍ፣ ሰብአዊ መብት፣ የሚዲያ ይለፍ፣ መሰረተ ልማትና ከመሳሰሉት አንጻር በክልሉ ያለውን ወቅታዊ ሁኔታ አብራርቷል። በዚህም መሰረት ለ3.8 ሚሊዮን ተጠቃሚዎች የሚከፋፈል ከ780,530 ኩንታል በላይ የምግብ እህል በፌዴራል መንግስቱ መላኩ ተጠቅሷል። መንግስት እስካሁን ለትግራይ ክልል ሰብአዊ ድጋፍ ከ1.8 ቢሊዮን ብር በላይ ወጪ ማድረጉም ተመልክቷል። ኢትዮጵያ ባለፈው ሳምንት ለሰብአዊ ተቋማት ያልተገደበ ይለፍ መስጠቷንም መንግስት አስታውቋል። ከተባበሩት መንግስታትና ከሌሎች ዓለም አቀፍ ድርጅቶች ጋር ትናንት በተደረገ ምክክርም በአሰራሮች ዙሪያ ከመግባባት ላይ መደረሱን ማሻሻያዎችን መደረጋቸውን አስረድቷል። የትናንቱ መግለጫ ከሰብአዊ መብት ጥሰቶች አንጻር መንግስት እየሰራቸው ያሉ ስራዎችም የተብራሩበት ነው። ህወሓት በጀመረው ግጭት ውስጥ የተከሰቱ የሰብአዊ መብት ጥሰቶችን ለመቅረፍ ተጨባጭ እርምጃዎችን ወስዷል ይላል መግለጫው። ከዚህ አንጻር የመጀመሪያው ዋና የሰብአዊ መብት ጥሰትና የጭካኔ ተግባር በማይካድራ የተፈጸመው መሆኑንም ይገልጻል። በህወሓት ታጣቂዎች በተደራጁና በተደገፉ ወጣቶች በመቶዎች የሚቆጠሩ ዜጎች መገደላቸውን ያስታወሰው መግለጫው የኢትዮጵያ ሰብአዊ መብት ኮሚሽን በጉዳዩ ላይ ጥልቅ ምርመራ ማካሄዱንና የመጀመሪያ ግኝቱን ይፋ ማድረጉንም አስረድቷል።
መንግስት እንዳለው የፌዴራል ፖሊስና የፌዴራል ጠቅላይ አቃቤ ሕግ በሁመራና ማይካድራ ከተፈጸሙ ግድያዎች ጋር በተያያዘ የወንጀል ምርመራ አካሂደዋል። መርማሪዎቹም ወደ 200 የሚጠጉ ተጠርጣሪዎችን ለይተዋል ብሏል። አብዛኛዎቹ ተጠርጣሪዎች ወደ ሱዳን መሰደዳቸውን፣ 21 ተጠርጣሪዎች ግን በቁጥጥር ስር መዋላቸውንም ጠቁሟል። ቃል በገባው መሰረት የፌዴራል መርማሪዎች አክሱምን ጨምሮ በተለያዩ የክልሉ አካባቢዎች ተፈጸሙ በተባሉ የሰብአዊ መብት ጥሰቶች ላይ ምርመራ እያደረጉ መሆናቸውንም ነው መንግስት የገለጸው። የኢትዮጵያ ሰብአዊ መብት ኮሚሽን ለእነዚህ ምርመራዎች ከሚመለከታቸው የተባበሩት መንግስታት ድርጅት አካላት ጋር ለመተባበር ፈቃደኛ መሆኑም በመግለጫው ተመልክቷል። ኢትዮጵያ የወሰደችውን የሕግ የበላይነት እርምጃ ለማዳከም የታቀዱ ማናቸውንም ወገንተኛ ጣልቃ ገብነቶችና በአገርና በመንግስት ላይ የሚደረጉ ጫናዎች ግን አትቀበልም ብሏል መግለጫው። በመሰረተ ልማት አውታሮች ጥገና፣ በማህበራዊ አገልግሎቶች አሰጣጥ እንደዚሁም በሌሎች ዘርፎች እየተካሄዱ ያሉ ተግባራትም በመግለጫው ተብራርተዋል። የኢትዮጵያ መንግስት ይህንን መግለጫ ያወጣው የተሳሳቱ መረጃዎችን መነሻ ያደረጉና አግባብነት የጎደላቸው ያላቸውን የአንዳንድ ዓለም አቀፍ ተቋማትና አገራት አስተያየቶችና መግለጫዎች እየተቸ ባለበት ወቅት ነው። በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት መምህርና ተመራማሪ ዶክተር ጌታቸው አሰፋ ይህንን የኢትዮጵያ መንግስት ስጋት ይጋራሉ። አንዳንድ ዓለም አቀፍ ተቋማትና አገራት በኢትዮጵያ የትግራይ ክልል ስላለው ሁኔታ ያላቸው መረጃ የተሳሳተና የተዛባ መሆኑንም ዶክተር ጌታቸው ያምናሉ። በኢትዮጵያ መንግስት የወጣው መግለጫም ያንን መነሻ ያደረገ እንደሆነ ይገምታሉ።
መግለጫው እንግዲህ ሁለት ወይም ከዛ በላይ ዓላማዎችን የያዘ ነው ብዬ ገምታለሁ። አንደኛው እና ዋናው በዚህ በኢትዮጵያ እያካሄደች ባለችው የሕግ ማስከበር ስርዓት ውስጥ የገጠመውን ችግር ከሚዲያም ከተለያዩ መንግስታትም የተዛባ አመለካከት የሚመስለውን ሁኔታ ለማስተካከል የሚሞክርና መረጃ ለመስጠት የሚሞክር መግለጫ አድርጌ ነው የማየው። ስለዚህ በአገር ውስጥም ከሀገር ውጭ ያሉትም ተመልካቾች ይሄንን በመንግስት በኩል እየተወሰደ ያለውን በሁለቱም ዘርፎች በመልሶ መገንባትም እንደገና ቀሪ ስራዎችን በመጨረስም ሰብአዊ ድጋፎችን ለሚፈልጉ ህብረተሰብ ክፍሎች ማድረስንም በተመለከተ ሁሉንም ጎን ለጎን በባለቤትነት እያከናወነ መሆኑን ለማሳየትና ከዚሁ ጋር ተያይዞ እንግዲህ በሌላ ወገን የሚሰሙትን የተለያዩ ደረጃ ያላቸውን የተሳሳቱ መረጃዎች እና ጫናዎች በመንግስት ላይ የሚደረጉትን መረጃ በመስጠት ሌላ perspective ን የመንግስትን perspective ለማሳየት የሚሞክር መግለጫ አድርጌ ነው ያየሁትና እስካሁን ድረስ በምናየው በበቂ ሁኔታ ይሄ በየጊዜው አለመደረጉ ችግር የፈጠረ ይመስለኛል። መንግስት በተለያዩ አካላት የተሳሳቱ መረጃዎች በሚነገሩበት ጊዜ በፍጥነት ያንን መረጃ ለማስተባበል መረጃዎቹ የተሳሳቱ ቢሆኑም እንደ እውነት እንዲወሰዱ እድል እንዲኖራቸው ያደረገ በመሆኑ የዘገየ ነው ብዬ ነው የምገምተው። ይሄ በወር በምናምን ጊዜ እንደዚህ ረዘም ያለ ጊዜ ወስዶ የሚሰጠው መግለጫ effect ኡ ወይም ውጤቱ limited ነው እና I think በየጊዜው ቢቻል በቀን በቀን ወይም መረጃዎች የተሳሳቱ መረጃዎች ከፍተኛ ተጽዕኖ የሚያደርጉ መረጃዎች በወጡ ቁጥር ወዲያውኑ respond ማድረግ ተገቢ ነው ብዬ ነው የማምነው እና በዚህ ረገድ ጥሩ ነው፣ ግን በፍጥነትና ሁኔታዎችን እያዩ መደረግ ያለባቸው ይመስለኛል መግለጫዎቹ።
መንግስት በትግራይ ክልል ያካሄደውን ዘመቻ በተመለከተ ከዓለም አቀፍ ተቋማትና አገራት የሚሰጡ አስተያየቶች አግራሞት እንደፈጠሩባቸውም ነው ኢትዮጵያዊው የሕግ ምሁር የሚናገሩት።
Basic የሆነው የመንግስት ኃላፊነት ጭምር የተዘነጋ ነው የሚመስለው። አቶ እስክንድር፣ ከውጭ የሚመጡትን ጫናዎች ስትመለከት የትግራይ ክልል በኢትዮጵያ ውስጥ ያለ አንድ region፣ አንድ ክልል እንደሆነና በዛ ክልል ውስጥ የሚፈጠር የክልሉ መንግስት የተሳተፈበት የሕግና ስርዓት መፍረስ ያንን ማስተካከል የፌዴራል መንግስቱ ቀዳሚ ተግባርና ኃላፊነት እንደሆነ ይሄ በማንኛውም ሀገር በጥርጣሬ ሊታይ የሚችል አይደለም። በአንድ ሀገር አንድ አካባቢ ውስጥ የሚፈጠር የሕግና ስርዓት መፍረስ ዜጎቹን አደጋ ላይ የሚጥል፣ ሀገሩን አደጋ ላይ የሚጥል ስለሆነ ይሄ አንድ ሉዓላዊ ሀገር መንግስት ያለው ሀገር ይሄንን ችግር ለመፍታት የሚወስደው እርምጃ በምንም ተአምር በሌሎች አካላት ጥያቄ ውስጥ ሊገባ የሚችል አይደለም እና አሁን በእኛ ሁኔታ የምናየው እጅግ በጣም አስደናቂ ነው። በጭራሽ ያልተጠበቀ ነው የሚመስለኝ። እኔ በእውነት ስመለከተው አንዳንዱን ነገር የህግና ስርዓት ለማስከበር መንግስት የሚወስደው እርምጃ ይህን ያህል ተቃውሞ ይገጥመዋል የሚል እምነት አልነበረኝም። Of course የሰብአዊ መብት ጥሰት ሲኖር መንግስት የተለያዩ አካላት በወታደሮች form የተለያየ ምክንያት መብት ሊጥሱ ይችላሉ። እነዛ አይነት ችግሮች ሲኖሩ እርምጃ መወሰድ አለበት። ሕግ ማስከበር ስርዓቱ እየተከናወነ ነገር ግን አላስፈላጊ የሰብአዊ መብቶች ጥሰት መኖር የለባቸውም የሚል ሀሳብ መስጠት ይቻላል። ይሄ እንዳይከሰት መታገል ይቻላል። ይሄ ከሰብአዊ መብት ተቋማት የሚጠበቅ ነው፣ ሀገር ውስጥም የውጭም ቢሆኑ። ነገር ግን ይሄንን ሳይሆን target ኡ ምንም አይነት መንግስት የሚወስደው እርምጃ ሁሉ questionable እንዲሆን፣ በጥያቄ ምልክት ውስጥ እንዲገባ እና የሀገርን ሉዓላዊነት በማይቀበል ደረጃ አካባቢው ለምሳሌ I think የቀራቸው የፌዴራል መንግስቱ ወታደሮች ይውጡ ማለት እንጂ ከዛ ይውጡ ያላሉት የለም። እንደ ሌላ ሀገር የትግራይ ክልልን የማየት የሚመስሉ መግለጫዎች ናቸው የሚሰጡት እና የመግለጫው I think አንዱም እንደው በእውነቱ መንግስት ይህንን ማለት የማይጠበቅበት ነው ብለን ብንልም ነገር ግን ማስታወስ የሚያስፈልገው መስሎ የታየው ይመስለኛል መንግስት። እና ይሄ basic የሆነው የመንግስት ኃላፊነትን ጥያቄ ውስጥ የገባ የሚያስመስል ሀሳቦች ስለሚሰጡ ለዛም መልስ ለመስጠትም ወይም ለማስረገጥም የተደረገ statement ነው የሚመስለኝ እና በዛ መልክ I think ተገቢ ነው ማለት ይቻላል።
አሁን በትግራይ ክልል ለሚስተዋሉ ችግሮች ጦርነቱን የጀመረው አካል ከፍተኛ ኃላፊነት እንደሚወስድም የሕግ ምሁሩ ተናግረዋል። ከአሜሪካ ድምጽ ጋር ቃለ ምልልስ ያደረጉት የትግራይ ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋም ህወሓትን ኤርትራን ወደ ግጭት በመጋበዝ ጭምር ወንጅለዋል።
ሁላችን እንደምናስታውሰው የነበረው TPLF ኃይል ወደ ኤርትራ ሁሉ ሮኬት ስተኩስ ነበር። ብዙ ነገር trigger ያደረገ ግጭት ማለት ነው። ይሄ አንዱ ምክንያት ሊሆን ይችላል። ሌሎቹ ምክንያቶች ሊኖሩ ይችላሉ። ዋናው ነገር ግን ምንድን ነው? የትግራይ በአስቸኳይ አዋጅ መሰረት ክልሉ መቆጣጠር ያለበት መከላከያ ነው። ሌላ ኃይል ካለ መውጣት አለበት የሚል አቋም ግልጽ አቋም ነው። የጊዜያዊ አስተዳደሩም ነው። አጠቃላይ የፌዴራል መንግስት አቋም ይሄ ነው። እንዳልኩት ፌዴራል መንግስት ወደዚህ ግጭት የገባው ፈልጎ አይደለም። ብዙ ለሰላም ለድርድር እድል ነበር፣ ለእርቅም እድል ነበር። ብዙ ሽማግሌዎች መጥተዋል። ግን የነበረው የ TPLF ኃይል አልጠቀምበትም ይህን እድል። ስለዚህ መከላከያ ኃይል ከመታ በኋላ ግን ቀይ መስመር ስላለፈ ነው ፌዴራል መንግስት ተገዶ ወደ ህግ ማስከበር እርምጃ ያገባው። ይሄ ማለት ትርጉሙ በጣም ውስብስብ ነው። ምክንያቱም የራስን ኃይል የክልሉ ጠብቀ ነው ኃይል ራሱን የነበረው ዝን መንግስት ከመታው ማን ነው የሚጠብቀው? ሜዳ ላይ የቀረው ህዝባችን እና በዚህ የመጣው ብዙ ነገር ሊመጣ ይችላል። Event ኡ ብቻ አይደለም ክስተቱ። በዚህ ምክንያት እንደተባለው ሁኔታው ተፈጠረ ነው። ለዚህ ግን እንዲስተካከል በእኛ በኩልም ግፊት አለ። ፌዴራል መንግስትም የተመሳሳይ እንትን ያለው። ዋናው ነገር ግን ያው መንግስት ለመንግስት በሚያደርገው ስራ ይፈታል ብዬ ነው የማስበው።
በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ክፍል መምህር ከሆኑት ከዶክተር ጌታቸው አሰፋ ጋር ያደረግኩት ቃለ ምልልስ አላበቃም። በቀጣይ ዘገባ ልመለስበት እሞክራለሁ። ለአሜሪካ ድምጽ
አሳድሮብኛል ሲልም ወንጅሏል ኦፌኮ። ገዢው የብልጽግና ፓርቲ በበኩሉ የኦሮሞ ፌዴራሊስት ኮንግረስ ያቀረበውን ቅሬታ ስም የማጥፋት ዘመቻ ነው ሲል ውድቅ አድርጎታል። ፀሐይ ዳምጠው ዝርዝሩን ይዛለች።
የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ባወጣው መግለጫ መንግስት የምርጫ አስተባባሪዎችን አስሮብኛል፣ በተለያዩ ቦታዎች ጽህፈት ቤቶችን ዘግቶብኛል በማለት ነው የወነጀለው። ለምርጫውም እንዳልዘጋጅ ጫና ፈጥሮብኛል ሲልም አማሯል። የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና ለአሜሪካ ድምጽ ሲናገሩ ይህንኑ ነው ያብራሩት።
የቢሮ ኃላፊዎች አስሮ ንብረቱ ሁሉ ተዘርፎ ግቢ ከተማ ለምሳሌ ላለፉት 7 ወራት የአዳማ ያለው ቢሮአችን ደህንነቶች ባደረጉት ተጽዕኖና ማስፈራራት በ7 ወሮች ተዘግቶ አዳማ ከተማ ሩቅ አይደለም፣ እንደዛ ነበር። ሰላሌ መስመር ቢሮዎቻችን በተደጋጋሚ የቢሮ ኃላፊዎች ታስሮ አሁንም እስር ቤት ነው ያሉት። ሀረር ላይ ለምሳሌ አንዋር ሳኒ የሚባል ምስራቅ ሀረርጌ ቢሮ ኃላፊ የአሁኑ የማዕከላዊ ኮሚቴያችን አባል 7 ወሩን አልፎታል ከታሰረ። ሌሎቹም እሱ ስለታሰረባቸው ቢሮ ከፍቶ መንቀሳቀስ አልቻሉም። ቢሮአችን ብዙ ቦታ ተዘግቷል። ጅማ ምን መቁጠር ይቻላል። ቢሮ ለማሳየት አልቻለም። ሁሉ የሚያዋጣ አይደለም። ደግሞ ነግሬ መፍትሄው የጋራ ኮሚቴ አቋቁሞ ተንቀሳቅሶ በየደረጃው በማዕከልም በዚህ በዞኖችም የእኛ ተወካዮችን ሰጥተን ተንቀሳቅሰን ለምን ቢሮዎች እንደተዘጉ፣ ለምን አባሎቻችን እንደታሰሩ፣ በምን እንደታሰሩ፣ በዚህ ምክንያት ነው በዚህ ምክንያት ነው የሚባለው እንድንተማመን ገዢው ፓርቲም እኛም የእነሱንም ተወካይ አላየንም እስካሁን ድረስ።
በብልጽግና ፓርቲ የፖለቲካ ፓርቲዎችና የሲቪክ ማህበራት ጉዳዮች ኃላፊ ዶክተር አለሙ ሲሜ በበኩላቸው ኦፌኮ አጋጥሞኛል ባለው ችግር ላይ ተከታዩ መልስ ሰጥቷል።
ጽሕፈት ቤት ተዘጋብን የሚል የኦሮሞ ብሔራዊ ኮንግረስ ክሶቹ የብልጽግና ፓርቲ ተወካይ ባለበት፣ የኦፌኮ ተወካይ ባሉበት ታይቶ የግምቢ ከተማ የመንግስት ቤት ነው። የከተማ አስተዳደሩ ያንን የመንግስት ቤት ለሌላ ልማት ስለፈለገው ልቀቁልኝ፣ ምትክ ልስጣችሁ ብሎ ካስለቀቀ በስተቀር ሌላ አንድም ጋር የኦፌኮ ጽሕፈት ቤት በመንግስት እንዲዘጋ የተደረገ የለም በኦሮሚያ ውስጥ። ይሄን እንግዲህ ቁጭ ብሎ የሁለቱ ፓርቲዎች ተወካይ ቁጭ ብለው ያረጋገጡት በመረጃ የተረጋገጠ ነው። ሌላው ይሄ ሰዎች ታሰሩብን፣ እሱም ታይቶ ማንም ኦፌኮ አባል ወይ ደግሞ አመራር ስለሆነ ያለአግባብ የታሰረ ሰው ጠፍቷል። ያለ በቂ ምክንያት ብሎ ትንንሽ ነገሮችን ፈልጎ የታሰሩም ካሉ አምጡና እንነጋገር ብለናል። እኔ ራሴ የኦፌኮን ሊቀመንበር ፕሮፌሰር መረራን አግኝቻቸው አውርቻለሁ። በአካል አግኝተናል። ከዛ በኋላም በስልክ ጠይቄያለሁ። አምጡ አብዛኛው በትልልቆቹ የምናውቃቸው ኦፌኮ አመራሮች ውድ አርቲስታችን አርቲስት ሃጫሉ ሁንዴሳ ግድያ ጋር ተያይዞ በተፈጠረው ሁከት እና ራሳቸው በፈጠሩት ሕግ ጥሰት በሕግ ጥላ ስር ሆነው ፍርድ ቤት ጉዳያቸው እየታየ ግለሰቦች አሉ። የእነሱ እዚህ የብልጽግና ተወካዮች ምናምን ተወያይተን የምንፈታው ጉዳይ አይደለም። እሱ ሕግ የሚፈታው ጉዳይ ነው። ትልልቅ ወንጀል ሰርቶ ፍርድ ቤት ከተያዘ በስተቀር በትንንሽ ሰበብ ፍለጋ የታሰሩ ካሉ አምጡና እኔ ቁጭ ብለን ይሄን ምርጫ የተሳካ ዲሞክራሲያዊ፣ ፍትሃዊና ነጻ ለማድረግ ከእኛ በኩል መክፈል ያለብንን ዋጋ ለመክፈል ዝግጁ ነን። መውሰድ ያለብንን እርምጃ ለመውሰድ ዝግጁ ነን።
ኦፌኮ የምርጫ ቅስቀሳ ለማድረግ በኦሮሚያ ክልል ውስጥ መንቀሳቀስ አልቻለም ሲሉም ፕሮፌሰር መረራ ጉዲና ተናግረዋል።
የፖለቲካ ምህዳሩ መጥበብ አሁን በጠበበበት መንገድ ምርጫ ውስጥ መግባት አስቸጋሪ ነው ብለን መግለጫም ስናወጣ ነበር። ደብዳቤዎች፣ ማመልከቻዎች ስንጽፍም ነበር። እስካሁን በቂ በሆነ መንገድ የተመለሰልን የለም። ምርጫ ውስጥ ለመግባት የምንቀመጥበት፣ ሰውን የምናስተባብርበት፣ የምናነጋግርበት፣ የምናደራጅበት ሳናገኝ ምርጫ እንዴት ነው የምንገባው ብለን ጠይቀናል። አሁንም የተዘጉ ቢሮቻችን በቀጥታም ሆነ በተዘዋዋሪ እንደተዘጉ ናቸው።
በዚህ ዙሪያ ከብልጽግና ፓርቲ ምላሽ የሰጡት ዶክተር አለሙ ሲሜ በበኩላቸው ኦፌኮ ያነሳው ቅሬታ አግባብ አይደለም ብለዋል። ችግር አለ የተባለበት ቦታ ሁሉ ተለይቶ ከመጣ ግን ችግሩን እንፈታለን ብለዋል።
ይሄ እኮ ተረጋግጧል። የቢሮ ጉዳይ ውሸት ነው። ከግንቢ በስተቀር ግን እውነት ነው፣ የማይካድ እውነት፣ ሌላው ውሸት ነው። ምናልባት በራሱ የተለያዩ ሰበቦች ራሱ እንቅስቃሴውን ገድቦ ሊሆን ይችላል እንጂ ከአንድ ዓመት በፊት በመላው ኦሮሚያ አካባቢ እንደፈለገው አንዳንዴም ሕግን የጣሰ እንቅስቃሴ ሁሉ ሲያደርግ የነበረ ያኔ ማንም አልነካው። አሁን ደግሞ ይልቅ ምርጫው ቀርቦ ለምርጫ ትኩረት በተሰጠበት እንደዚህ አይነት ነገር ይደረጋል የሚል ክስ ነው፣ የውሸት ክስ ነው የሚል ነው በእኔ እምነት። ለዛም ከሆነ ተጨባጭ ነገሮች ከመጡ እኛ አሁንም የማስተካከያ እርምጃ ለመውሰድ ዝግጁ ነን። ጫና ደርሶባቸዋል የሚል እምነት የለንም።
በምርጫው እንዳልሳተፍ መንግስት ገፍቶኛል በማለት ኦፌኮ የሰነዘረው ወቀሳም አግባብነት የለውም ብሏል ዶክተር አለሙ ስሜም።
ይህን ችግር መፍቶ የሂደቱ አካል የመፍትሄውም አካል ሆኖ ስርዓት መገንባት ነው ያለበት እንጂ ኦፌኮ እንዲህ ካልሆነ ከዲሞክራሲያዊ ግንባታ ሂደቱ ራሴን አውጥቻለሁ ማለት የአንድ ለስርዓት ለመገንባት እታገላለሁ የሚል ፓርቲ ባህሪ ሊሆን አይችልም። ከፖለቲካ መውጣት ከተፈለገ ሌሎች መውጣት ነው እንጂ እንደዚህ አይነት ነገሮችን ሰበብ ማድረግ ሲጀመር እዚህ ሀገር ውስጥ ፓርቲ የተቋቋመው ይህንኑ ለመታገል ለማስተካከል ነው፣ ውስጥ ገብቶ ለመታገል ነው እና ይሄ ተቀባይነት የለውም በእኛ በኩል።
በተለያዩ የሀገሪቱ ክፍሎች ችግር ገጥሞናል በማለት የተለያዩ ተፎካካሪ የፖለቲካ ፓርቲዎች ላቀረቡት አቤቱታ መንግስት በየክልሉ ሰዎችን ወክሎ ችግሮቹ ተለይቶ የእርምት እርምጃ እንዲወሰድ እየተሰራ ነው ሲሉ ዶክተር አለሙ ሲሜ አክለው ተናግረዋል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
ተከታዩም እዚያው አዲስ አበባ ያቆየናል። ኢትዮጵያ ውስጥ ባለፉት 10 ቀናት ውስጥ በየቀኑ 12 ሰዎች በኮቪድ-19 ሳቢያ ለህልፈት መዳረጋቸው ተገለጸ። ለመጪው አገር አቀፍ ምርጫ መደረግ ባለባቸው ጥንቃቄዎች ላይም መስሪያ ቤታቸው እየሰራ መሆኑን የጤና ሚኒስትሯ ዶክተር ሊያ ታደሰ ተናግረዋል። ለዚህም ፀሐይ ዳምጠው።
በኢትዮጵያ ኮቪድ-19 በፍጥነት እየጨመረ መምጣቱ ያሳሰበ መሆኑን የጤና ሚኒስቴር አስታውቋል። ከቅርብ ጊዜ ወዲህ የኮሮና ቫይረስ ስርጭት መጨመሩን የገለጹት የኢትዮጵያ ጤና ሚኒስትር ዶክተር ሊያ ታደሰ በየቀኑ የሚደረገው ምርመራ ውጤት በአማካይ ከ6,000 ሰዎች 800ዎቹ ለቫይረሱ መጋለጣቸውን እንደ ማሳያ አመልክተዋል።
ከፍተኛ ቁጥር የሚያስተናግዱ ማህበራዊ እንደ ለቅሶ፣ ሀዘን፣ ሰርግ፣ ሌሎች ማህበራዊ ስብስቦች በብዛት እየተከናወኑ ነው። አገልግሎት ሰጪ ተቋማቶቻችን ስንመለከት በተለይ ምግብ ቤቶች፣ ካፌቴሪያ፣ መዝናኛ ቦታዎች፣ ትራንስፖርት ቦታዎችም እንደዚሁ በጣም የተጨናነቁና ከፍተኛ ቁጥር የሚያሳትፉ ደግሞ የተለያዩ የአደባባይ በዓላት፣ ሰልፎች፣ ስፖርት ክንውኖች፣ የሙዚቃ ኮንሰርቶችም እየተካሄዱ ነው። በቂ ጥንቃቄ ሳይደረግባቸው ማለት ነው። እነዚህ ነገሮች መካሄድ እንዴት እንደሚገባቸው የተቀመጡ መመሪያዎች ቢኖሩም እነዚህን ባላማከለ መልኩ እየተካሄዱ ይገኛሉ። ስለዚህ እንግዲህ እንደ ሀገር በጣም ልናስብበት የሚገባን ወቅት ላይ ነው ያለነው። ከገባንበት ትልቅ ችግርን በአፋጣኝ ለመውጣት
የአፍና የአፍንጫ መሸፈኛ የሚያደርጉ ሰዎች በሀገር አቀፍ ደረጃ 35% ብቻ መሆናቸውን ዶክተር ሊያ ተናግረዋል።
ሁሉም በላይ በተለይ የማስክ አጠቃቀምን ሽፋን በፍጥነት መጨመርና ማሳደግ ያስፈልጋል። ቀላሉ አሁንም በእጃችን ያለው መሳሪያ ማስክ ማድረግ ነው። ሌሎች እንቅስቃሴዎቻችንን እያደረግን በሁሉም ተቋም ሰራተኞችም ሆነ ተገልጋዮች ማስክ እንዲያደርጉ ማበረታታት ማስገደድም ይገባል። ይሄ ደግሞ በራሱ በባለቤትነት ሁላችንም ማድረግ የሚገባን ሆኖ እያለም በተጨማሪ ግን የህግ አስከባሪ አካልም ያለ ማስክ የሚንቀሳቀሱ ሰዎችን እንዲጠቀሙ መምከርና ማስገደድ ያስፈልጋል። ሆቴሎች፣ ካፌዎች፣ ምግብ ቤቶች፣ መዝናኛ ስፍራዎች፣ ትራንስፖርት ሰጪ አካላት፣ የእምነት ተቋማት፣ ሌሎችም ማህበራዊ ተቋማትም ኃላፊነትን በተሞላ መልኩ የሚያደርጉትን እንቅስቃሴ ማከናወንና ማስክን ሁልጊዜ መጠቀምን እንደ ግዴታ ማድረግ ያስፈልጋል። እንደዚሁም ከተቀመጠው መመሪያ ውጭ የሚደረጉ መሰባሰቦችም መደረግ የለባቸውም። ይህንን እንግዲህ ቁጥጥር የማድረግና የህግ ማስከበር ስራውም በሁሉም አካላት መጠናከር ይኖርበታል። እንደ ጤና በተሰጠን ስልጣን ላይ ጤናና ጤና ነክ ተቋማትን መቆጣጠር ስለምንችል የጀመርናቸው የተለያዩ ስራዎች አሉ። በተለያየ ክልሎች ጤና ተቋማትና እንደዚሁም ጤና ነክ የምንላቸው እንደ ሆቴል፣ ሬስቶራንቶች፣ ሉካንዳዎች የመሳሰሉትን የቁጥጥር ስራ በማድረግ አንዳንድ ቦታዎች ላይ ማስጠንቀቂያ የመስጠት፣ አንዳንድ ቦታዎች ላይ የመዝጋትንም ስራ ጀምረናል። ነገር ግን እነዚህ ጥቂት ተቋማት ናቸው እኛ ልንቆጣጠራቸው የምንችለው። ሁሉም የጸጥታ አካላት፣ ትራፊክ ፖሊሶች፣ ሌሎችም ህግ አስከባሪዎች ይህንን የመከታተልና በተለይ ህዝቡን የመጠየቅና የማስገደድ ስራ ካደረግን ተቀባይነት ኖሮት የሚሰራ ስለሆነ ሁሉም የድርሻው እንዲወጣ በዚህ አጋጣሚም ጥሪዬን በድጋሚ ማቅረብ እወዳለሁ።
የጽኑ ህሙማን ቁጥር ማሻቀቡና ሀገሪቷ ያሏት ሰው ሰራሽ የመተንፈሻ እገዛ መሳሪያዎች ወይም ቬንቲሌተሮች ሁሉም መያዛቸውን ሚኒስትሯ ጠቁሞ ቤታቸው ውስጥ የሚቆዩ ታማሚዎች በጣም ሳይበረታባቸው ወደ ሕክምና ተቋም እንዲሄዱ አሳስቧል።
የጽኑ ታካሚዎች ቁጥር እየጨመረ የመጣበት ምክንያት በቤት ውስጥ የሚቆዩ ታማሚዎቻችን በሽታው እስከሚባባስ ድረስ ወደ ሆስፒታል ያለመሄድ ሁኔታዎችም እየተፈጠሩ እንደሆነ ተገንዝበናል። እንደሚታወቀው የህመም ምልክት የሌላቸውና መጠነኛ ብቻ የህመም ምልክት ያላቸው ታማሚዎች በቤታቸው ራሳቸውን ለይተው እንዲቆዩ፣ እንደዚሁም የአንድ በሚደረግበት ሰዓት በተቻለ መጠን የስልክ ክትትል እንዲደረግ ለማድረግ እየተሞከረ ነው። እዛ ላይ በእኛም በኩል እንደ ጤናው ዘርፍ በኩልም ቤት ውስጥ ያሉትን ታማሚዎች ክትትል ማጠናከር እንደሚያስፈልግ አይተን ለማጠናከር የተጀመሩ ስራዎች ቢኖሩም አንዱ የተለየነው ነገር ህመሞች እስኪባባሱ ድረስና አንዳንድ ጊዜም በቤት ውስጥ ሕክምና የሚሰጡ ባለሙያዎች በቤት ውስጥ ሕክምና መስጠታቸው በጣም የሚበረታታ ሆኖ በቤት ውስጥ ግን እስከ ኦክሲጅን የመስጠት ድረስ እያቆዩ መሆኑን መገንዘብ ችለናል። ቤት ውስጥ እስከ ኦክሲጅን የሚፈልግበት ደረጃ ማንም ታካሚ ከደረሰ ጤና ተቋም ውስጥ መሄድ እንዳለባቸው ማህበረሰቡ ይሄንን ሊገነዘብና በቤት ውስጥ ኦክሲጅን መውሰድ እንደሌለባቸው አውቀው ወደ ሕክምና ማዕከላት እንዲሄዱ ማሳሰብ እንወዳለን።
በኮቪድ-19 መከላከያና መቆጣጠሪያ መመሪያ ላይ በሰፈረው መሰረት ከሌሎች ሀገሮች የሚገቡ ሰዎች ለ7 ቀናት ራሳቸውን ለይቶ ማቆየት ግዴታ መሆኑን አስታውሷል። በስድስተኛው ሀገር አቀፍ ምርጫ ዝግጅትና እንቅስቃሴ ላይም ሊከሰት የሚችለውን የቫይረሱን ስርጭት ለመከላከል ጤና ሚኒስቴር እየሰራ እንደሆነ ዶክተር ሊያ ተናግሯል።
የኮቪድ መከላከል መመሪያን ተመርኩዞ የምርጫ ሂደቱ ደግሞ የሚመራበት በኮቪድ ጥንቃቄዎችን ባማከለ መልኩ እንዲደረግ የሚመራበት የራሱ የሆነ መመሪያ እንደሚኖረው በተገለጸው መሰረት ያ በጋራ የምርጫ ቦርድንም የጤና technical ድጋፍም እየሰጠ ያንን ዝርዝር እየተሰራ ነው። ስለዚህ እሱ እንግዲህ በተቻለ አቅም የሚደረጉ መሰባሰቦችም ሆነ የምርጫው ሂደት በአጠቃላይ ከማስክም ከሌሎችም ጥንቃቄዎች አኳያ ያንን ባማከለ መልኩ እንዲደረግ የሚያስቀምጥ ይሆናል መመሪያው። መመሪያውም almost አልቋል። በቅርቡም ከምርጫ ቦርድ ጋር እሱን የምናሳውቅ ይሆናል ዝርዝሩን። ነገር ግን ያንን አማክሎ የምርጫ ሂደቱ እንዲሄድ እኛም በጋራ እየሰራንበት መሆኑን መግለጽ እወዳለሁ።
የቫይረሱን ስርጭት ለመቀነስ ሁሉም ሰው ከቤቱ ሲወጣ የአፍና የአፍንጫ መሸፈኛ ማድረግ ግዴታ እንደሆነ ተገልጿል። የዛሬው መረጃ ሳይጨምር ኢትዮጵያ ውስጥ በኮቪድ-19 ምክንያት 2391 ሰው ሞቷል። ለአሜሪካ ድምፅ ፀሐይ ዳምጠው።
አቅጣጫዎችን በማስቀመጥ እየሰራ መሆኑን የጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ተናገሩ። ዶክተር ሙሉን ያነጋገረው ዘጋቢያችን አለም ፍስሐ ተከታዩን አድርሶናል።
የትግራይ ጊዜያዊ አስተዳደር አምስት አቅጣጫዎችን በመንደፍ በመንቀሳቀስ ላይ እንደሚገኝ የትግራይ ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ገልጠዋል።
እንግዲህ ጊዜያዊ አስተዳደሩ ያው እንደሚታወቀው ይህን የህግ ማስከበር እርምጃው ከተጀመረ በኋላ በፌዴሬሽን ምክር ቤት የአስቸኳይ ጊዜ አዋጅ ወጥተዋል። ያን ተከትሎ ደግሞ የፌዴሬሽን ምክር ቤት ባወጣው አዋጅ መሰረት ሚኒስትሮች ምክር ቤት ባወጣው አዋጅ የጊዜያዊ አስተዳደሩ ተቋቁሟል። ከተቋቋመ እና ስራ ከጀመረ አሁን 3 ወር አድርጓል። ራሱ ትግራይ ከገባ ራሱ እንግዲህ ሶስተኛ ወር ነው እና ሲቋቋም የተሰጠው በአዋጅ ስልጣንና ኃላፊነት አለ። እነዚህ የተሰጡት ስልጣንና ኃላፊነት በመያዝ ጊዜያዊ አስተዳደሩ ገና ሲጀምር roadmap ነገር አዘጋጅተዋል። እንዴት ነው የሰጠውን ኃላፊነትና ተግባር የሚፈጽም የሚል አዘጋጅተን ከነዚህ ውስጥ ወደ አምስት ሁለት አቅጣጫ ነበር ይዘው የተነሳው። በነገራችን ላይ እዚህ ትግራይ የገባ ነው ወደ 19 ነው። ህዳር 19 ነው የገባው። እዚህ ስራ ስንጀምር የመጀመሪያው የትኩረት አቅጣጫ የነበረው በክልሉ ጸጥታና ደህንነት እንዲሁም ሰላም ማረጋገጥ ነው። አንዱ ትኩረት አቅጣጫችን የነበር ስንሰራ ነበረው። ሁለተኛ የፈራረሰውን የመንግስት መዋቅር መልሶ ማደራጀት ሁለተኛው ትኩረት አቅጣጫ ነው። ሶስተኛው የዚህ የሰብአዊ ድጋፍ ስራዎች፣ ምክንያቱም በዚህ ወቅት እንደዚህ አይነት crisis ሲመጣ፣ ቀውስ ሲመጣ ህዝቡ ወደ ተጋላጭ እንደሚሆን፣ ለረሃብ ለሌላ ስደት ስለሚሆን ምላሽ ለመስጠት የሰብአዊ ድጋፍ ስራዎች መስራት ነው። ሌላው መሰረተ ልማት ስራዎች፣ ምክንያቱም እንደዚህ አይነት ግጭት ሲኖር መሰረተ ልማት እንደሚጎዳ ይታወቃል። ስለዚህ አስቀድመን ይሄ ቢሆን ምን እናድርግ የሚል እንደ አቅጣጫ ተይዘዋል። ወደ መጨረሻው የምርጫ ነው። ህዝቡ ምርጫ ለማካሄድ በአጭር ጊዜ ለዛ ምቹ ሁኔታ መፍጠር የሚሉት ናቸው።
የትግራይ ጊዜያዊ አስተዳደር ካስቀመጣቸው አምስት አቅጣጫዎች ዋነኛውና የመጀመሪያው የትግራይ ጸጥታና ደህንነት ላይ በመስራት ህዝብን በሰላም ወጥቶ እንዲገባ ማስቻል መሆኑን ዶክተር ሙሉ ነጋ ይናገራሉ። ዶክተር ሙሉ ለዚህ ስራ እንዲያግዝ የተጠራው የትግራይ የድሮ ፖሊስ አዎንታዊ ምላሽ ሰጥተዋል ብለዋል።
የመጀመሪያው ስናይ የጸጥታና ደህንነትና ሰላም ማረጋገጥ ላይ እንደሚታወቀው ህዝባችን የተፈጠረው ክስተት ከባድ ክስተት ነው። ለምን የዚህ ክስተት ዋናው ምንጭ ስናየው በትግራይ ውስጥ የነበረው የሀገር መከላከያ ኃይል በተለይ የሰሜን እዝ መከላከያ ኃይል ስለተመታ ነው። የተመታ በነበረው የTPLF የጥፋት ኃይል እንደሆነ ይታወቃል። ያ ራሱ ምንድን ነው የፈጠረው? ይህን የነበረው እዚህ ኃይል መከላከያ ኃይል በትግራይ የነበረው ሁሉም border ኦች ላይ የሚጠብቅ፣ ህዝቡን የሚጠብቅ ለ20 ምናምን ዓመት በላይ የነበረ ኃይል ነው። ይሄ ፈርሰዋል፣ ይሄ ተመቷል ማለት ህዝቡ ያለ ጠባቂ ነው የቀረው፣ ሜዳ ላይ ነው የቀረው ህዝቡ። ስለዚህ ይሄ ለተለያዩ አደጋ ተጋልጧል እና ለዚህ ደግሞ ዋና የጸጥታ መደፍረስ ነው፣ የሰላም መደፍረስ ነው። ስለዚህ ከዚህ አኳያ ግልጽ የሆኑ ህዝቡ ወደ ስርቆት፣ የተደራጀ ስርቆት፣ ዘረፋ፣ ንብረት መውደም ላይ ደርሰዋል። ከፍተኛ የሆነ ውድመት እንደደረሰ ይታወቃል። እኛም እናውቃለንና ይህን እንዳይቀጥል፣ ይህን ለማቆም እንዲሁም ለማሻሻል ጊዜያዊ አስተዳደሩ አንዱ የወሰደው እርምጃ አንዱ መከላከያ ኃይል ያው ክልሉን እንደሚቆጣጠር ይታወቃል። ነገር ግን መከላከያ ኃይልና ፌዴራል ፖሊስ በቂ አይደለም ጸጥታና ደህንነት ለማረጋገጥ። ስለዚህ የፈረሰውን የራሱን የጸጥታ ኃይል መልሶ ማደራጀት ነው፣ በተለይ ፖሊስ ማለት ነው። ስለዚህ በዚህ ዘርፍ እኛ ያደረግነው ስራ መጀመሪያ እንደገባን ክልሉ የነበረውን ፖሊስ ኃይል የመንግስት ሰራተኛ ነው በሚል እምነት ጥሪ ተደርጓል። በተደረገው ጥሪ በክልል ደረጃ ወደ 42% ምላሽ ሰጥተዋል፣ ተመልሰዋል። ለዚህን ፖሊስ ኃይል አሰልጥኖ እንደገና በደንብ reorient አድርጎ ወደ ስራ የማስገባት ስራ የተሰራ ነው ያለው። ከዚህ ጎን ለጎን ይህን ለማጠናከር ፌዴራል መንግስት ወደ 1000 በላይ የሚሆኑ የፌዴራል ፖሊስና የመከላከያ ኃይል የትግራይ ተወላጆች ወደ ክልሉ እንዲመጡ ተደርጎ እነሱ ስልጠና እንዲሰጡ፣ እንዲያደራጁ ፖሊሱ እንደገና የሚል ስራ አለ። ከዚህ አኳያ የፌዴራል መንግስትም የፌዴራል ፖሊስ ኮሚሽን፣ የሰላም ሚኒስቴር ሁሉ በሰው ኃይልና በማቴሪያል እያገዙ ነው ያሉት። ለዚህ አንድ መፍትሄ ምንድን ነው? የክልሉን የፖሊስ ኃይል ማደራጀት እና ማጠናከር ነው። ይሄ ሲሆን ወንጀል መከላከል ይቻላል። በተለይ ከዚህ ጎን ለጎን የፍትህ ስርዓቱን እንዲጀምር ማድረግ ሁሉ ተቀናጅቶ ሲሰራ ወንጀል መከላከል ስራ ይመጣል። ለዚህ ህዝቡ ከዘረፋና ስርቆት መዳን ይቻላል ነው። ስለዚህ በዚህ በኩል ጥሩ ጅማሮ ነው ያለው ማለት ይቻላል። ገና ብዙ ስራ ይቀረናል። የምንፈልገውን የፖሊስ ኃይል እስከምደርስ ድረስ አንዱ እንደዚህ የተመለሱ እንደገና በማሰልጠንም አዲስ በማስገባት መልምሎ ስራዎች ታቅደው የተሰሩ ነው ያሉት። ስለዚህ ይሄ በአጭር ጊዜ ቶሎ ክልሉን ጸጥታና ደህንነት ለማረጋገጥ የሚያስችለን የፖሊስ አቅም መገንባት ላይ እየሰራን ያለ ነው። ስለዚህ ይሄ የህዝቡ ድጋፍ ያስፈልገዋል፣ የሌሎች የፌዴራል መንግስት ያስፈልገዋል፣ ሌሎች አጋር ድርጅቶችም ለዚህ ላይ ርብርብ የሚያስፈልገው ስራ ስለሆነ ካለው ከኛም ከአገር መከላከያ ሰራዊት ጋርም ተባብረን ይህን ስራ ለመስራት ተጀምረዋል ማለት ነው። ስለዚህ ብዙ ስራ ይቀራል ማለት ነው። ሲያሻል ነው። በተለይ በከተሞች አንዳንድ ስርቆት በዚህ ምክንያት ፖሊስ በመጀመሩ በተለይ መቀሌ የወንጀል እንትኑም እየቀነሰ ነው ያለው አለ። አሁንም ገና ነው፣ ብዙ ስራ ይቀራል። ግን ከነበረው አሁን የተወሰነ መሻሻሎች ይታያሉ። ግን ይሄ ብዙ ስራ ይፈልጋል። እዚህ ላይ መናገር የምፈልገው ምንድን ነው፣ ሰላምና መረጋጋት ደህንነት የሚረጋገጠው በፖሊስም ብቻ አይደለም፣ የመላውን ህዝብ ተሳትፎ ሲኖር ነው። እዚህ ህዝባችን በጣም ቆም ብሎ ማሰብ አለበት። ሰላም ከሌለ ማን እንደሚጎዳ ይታወቃል። ህዝቡ ነው የሚጎዳው። ያ የዕለት ጉርሻ የሚኖረው ህዝብ፣ ሰርቶ የሚበላው ሰው ነው የሚጎዳው እና ወጥቶ መግባት ትልቅ ነገር ነው። ህዝቡ እዚህ ላይ ነቅቶ ለሰላሙ ሲል ዋጋ መክፈል አለበት፣ ለሰላም መቆም አለበት፣ ማገዝ አለበት። ምክንያቱም ፌዴራል ይሄ ጊዜያዊ አስተዳደሩ ይሄ ነው አንድ ስራው። ይሄ ሲሰራ በዚህ ላይ ማገዝ ማለት ለህዝቡ ነው። ሰላም ለሰላም መስራት ማለት ህዝቡ ለራሱ ነው ሲል ነው። ስለዚህ በዚህ በኩል አጋዥ እና በጣም ተዋናይ መሆን አለበት ብዬ ነው የማስበው። በተለይ ወጣቱ፣ ምሁራን፣ ሌላው የሚመለከተው ማንኛውም ትግራዋይ እዚህ ላይ ቆም ብሎ ከዚህ ለማምጣት ምን እናርግ ብሎ ጥያቄ አንስቶ የሚንቀሳቀስበት የሚሰራበት ነው።
ክልሉ በኮማንድ ፖስት ስር ነው ያለው። ይህ ማለት ትግራይ በመከላከያ ነው የሚተዳደረው። እኛ የመደራጀት ስራ እየሰራን ነው ያለነው። እዚህ ላይ ግን በደቡብና በምዕራብ ትግራይ ችግር አለ ይላሉ የትግራይ ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ።
ይሄ ማለት ምን ማለት ነው? በአዋጅ መሰረት መላውን ትግራይ መቆጣጠር ያለበት የመከላከያ ኃይል ነው፣ የሀገር መከላከያ ኃይል ነው። ከምዕራብ ትግራይ እስከ ደቡብ ትግራይ መላውን ትግራይ።
ግን እዚህ ላይ እኛ ስራ ስንጀምር በተወሰነ ቦታ challenges አሉ፣ ፈተናዎች አሉ። እስካሁን ድረስ ካቢኔ ጀምረን ከላይ አደራጅተን እስከ ወረዳ ቀበሌ ነው እየሰራን ያለ ነው። ማደራጀት በተለይ ከቀበሌ ስንሰራ አዲስ ስራ ነው። እያንዳንዱ ቀበሌ ህዝብ ተሰብስቦ ራሱ ነው መሪዎች የሚመርጥበት ስርዓት ነው። ለምሳሌ በአንድ ቀበሌ 20 ሰው ይመርጣል። ህዝቡ ቁጭ ብሎ ነፃ ሆኖ ከ20ዎች አምስት አመራር ይመርጣል። እንደገና ከየቀበሌው 20 20 የተመረጡትን ወደ ወረዳ መጥተው ተሰብስበው የወረዳ አመራር ይመርጣሉ። ከንቲባ ሁሉ የሚመርጠው ህዝቡ ነው ማለት ነው። ስለዚህ ህዝቡ ነፃ ሆኖ እንዲመርጥ ማድረግ አመራሩ የመረጥ ነው። ይሄ እንደዚህ ብሎ የዞን አመራር እነዚህ ካቢኔ ማደራጅተናል። ስለዚህ በአጠቃላይ ዲሞክራሲያዊ ህዝቡን በሚያሳትፍ መልክ ነው የመንግስት መዋቅሩን የፈረሰውን እያደራጀን ያለውና ጥሩ exercise ነው ይሄ። ነገር ግን እስካሁን ድረስ ወደ 72% ነው ያለቀው። ለምን? በተለይ እንደሚታወቀው ምዕራብ ትግራይ ጊዜያዊ አስተዳደሩ አልገባም። በደቡብ ትግራይ የተወሰኑ ወረዳዎች አላማጣና ኮረም አልገባም። ለምን? እነዚህ ቦታዎች በተፈጠረ ሁኔታ በአማራ ልዩ ኃይልና በአማራ ሚሊሻ ነው የተያዘው። ይሄ በእኛ እምነት በአዋጅ መሰረት ጊዜያዊ አስተዳደሩ ህጋዊ ሰውነት ያለው ተቋም ነው። እዚህ ቦታ ሄዶ ማደራጀት ተሰጥቶታል ስልጣን። ነገር ግን በተፈጠረ ሁኔታ እስካሁን አልገባም። ለዚህ ነው 72% ብቻ ያልነው የምዕራብ ትግራይና የደቡብ ሁለቱም ስላልጨመረ ነው። በአብዛኛው ግን ያው አደራጅተናል፣ ስራ ጀምረዋል ብለን ነው የምናስበው። አንዳንድ በጸጥታ ችግር ካላቸው በማዕከላዊ ትግራይ ካልሆነ በስተቀር።
የትግራይ ጊዜያዊ አስተዳደር በደቡብ አላማጣና ኮረም፣ ምዕራብ ዞን በአማራ ክልል ሚሊሻና ልዩ ኃይል መስተዳደሩ ትክክል እንዳልሆነ ግልጽ አቋም ነው ያለን ብለዋል ዶክተር ሙሉ ነጋ።
በአሁኑ የትግራይ ህዝብ በዚህ ችግር በወደቀበት ጊዜ ይህን ነገር ክስተት ትክክል አይደለም ብለን ነው የምንወስደው። ጊዜያዊ አስተዳደሩ ግልጽ አቋም ነው ያለው። ምክንያቱም ማንኛውም ጥያቄ ካለ በዚህ ሀገር የማንነት የወሰን ካለ ህግና ስርዓት አለው። የፌዴሬሽን ምክር ቤት አለ፣ ህገ መንግስቱም አለ፣ አልፈረሰም፣ ክልሎችም አሉ ቦታቸው። ለዚህ በህግና ስርዓት ይፈታ ብለን ነው የምናምነው። ስለዚህ በዚህ መሰረት በተለይ ደግሞ በሁለቱም ህዝቦች መካከል ትስስር በሚያጠናክር፣ ወንድማማችነት አብሮነት በሚያጠናክር መንገድ መፈታት ነው ያለበት እንጂ ከአሁን በኋላ በኃይል የሚባል ነገር በዚህ ሀገር አይሰራም። ስለዚህ እኛ ህግና ስርዓት ነው መፍትሄው ብለን አቋም ይዘናል። ሁኔታው ወደ ነበረበት እንዲመለስም ያው አቅጣጫ ተቀምጧል። በነገራችን ላይ የፌዴራል መንግስት አቋም ተመሳሳይ ነው፣ የፌዴሬሽን ምክር ቤትም ተመሳሳይ ነው። በህግና ስርዓት ይፈታ ነው። ምክንያቱም ይሄ የህግ ማስከበር ኦፕሬሽን ነው እንጂ ሌላ አይደለም። በዚህ ምክንያት አድርጎ የሚፈጠሩ ነገሮች ትክክል አይደለም የሚል አቋም ስላለ የፌዴራል መንግስትም የሁሉም ክልሎችም አጠቃላይ ሲታይ በመርህ ደረጃ በህግና ስርዓት ነው። ምክንያቱም ይሄ ማለት ትልቁ ነገር መታየት ያለበት በህዝቦች መካከል ያለው ትስስርና አብሮነት አብሮ የመኖር በማየት ነው መታየት ያለበት እንጂ በተገኘ አጋጣሚ ችግር መፍጠር ያ ችግር ዘላቂ አይሆንም በምንም ተአምር። ስለዚህ ሁሉ ዘላቂ የሚሆነው ሁሉም ሰው ከህግ በታች ሆኖ በሀገሪቱ አሁን ባለው ህግ መሰረት ተገዢ ሆኖ ካልሄደ ዞሮ ዞሮ ችግሩ አይፈታም። ስለዚህ ከዚህ አኳያ መላው የኢትዮጵያ ህዝብም የትግራይ ህዝብ ማወቅ ያለበት ማንኛውም ችግር ጥያቄ እንኳን ቢኖር ወቅትና ጊዜ አለው። አሁን ፌዴራል መንግስት ጊዜያዊ አስተዳደር የያዘው በክልላችን የተጀመረውን የህግ ማስከበር እርምጃ ተሳክቶ በትግራይም አጠቃላይ በሀገራችንም ሰላም እና መረጋጋት ተፈጥሮ የትግራይ ህዝብ ወደ ሰላምና ልማት እንዲመለስ የማድረግ ስራ ነው። ከዚህ ውጭ ግን የተፈጠሩ ያሉ ሁኔታዎች መስተካከል ያለባቸው ናቸው። በመነጋገር በመደራደር የሚሰሩ ስለሆኑ ይሄ የሚሰራው ደግሞ በህግና ስርዓት ስለሆነ ይሄ በዚህ በኩል እያለ ነው። ግን አሁን እንዳልኩት ግን መላው ትግራይ እስከ ጫፍ ጫፍ መከላከያ መያዝ አለበት የሚል ሀሳብ ነው ያለን። እዚህ ውስጥ ማንኛው ኃይል ካለ በዚህ ቁጥጥር ስር ነው መሆን ያለበት። ጊዜያዊ አስተዳደሩም እንደዚህ ነው ተንቀሳቅሶ መስራት የሚችለው። ስለዚህ ገደብ አለው ማለት ነው። አሁን ጊዜያዊ የሰጠውን ስልጣንና ኃላፊነት ለመፈጸም በአዋጅ የሰጠውን ገደብ አለው። ይህ ግልጽ ነው፣ የማይደበቅ ስለሆነ ለዚህ እንዲሰራ እኛ ከሚመለከታቸው አካላት እየተወያየን መፍትሄ እናገኝ እየሰራ እንዳለን መታወቅ አለበት።
ዶክተር ሙሉ ነጋ ጦርነት ሲኖር፣ ግጭት ሲኖር ህዝብ ይጎዳል፣ ንብረት ይወድማል፣ መፈናቀልና ምዕራብ ይመጣል። በዚህ ምክንያት በተለይ በመጀመሪያ ጊዜ ለሁሉም የትግራይ ህዝብ እርዳታ ያስፈልግ ነበር ብለዋል።
እንግዲህ እንደዚህ ቀውስ ሲመጣ፣ ግጭት ሲመጣ፣ ጦርነት ሲመጣ ሁል ጊዜ መልካም ዜና አይኖርም። ያው ብዙ ጊዜ ችግር ነው የምትሰማው። የንብረት መውደም፣ ሰዎች መፈናቀል፣ የሰው ራብ መግባት፣ የሰው ህይወት መጥፋት፣ ምንም ከዚህ የሚገኝ ከጦርነት ሌላ ነገር የለም ከሰላም ካልሆነ በስተቀር። ስለዚህ በዚህ ምክንያት በተፈጠረው ግጭት ብዙ ህዝብ፣ የትግራይ ህዝብ እርዳታ ፈላጊ ሆነዋል። ብዙ ሰው ተፈናቅለዋል። 771 ሺህ በላይ ህዝብ ተፈናቅለዋል። ከምዕራብ ትግራይም ከሌሎችም ተፈናቅለዋል። ስለዚህ ይሄ ምንድነው የሚያሳየን? የትግራይ ህዝብ በዚህ ጊዜ ሰብአዊ እርዳታ ይፈልጋል። በተለይ መብራት ስላልነበረ፣ ባንክ ስላልነበረ አብዛኛው የትግራይ ህዝብ አስቸኳይ እርዳታ ይፈልግ ነበር። ምክንያቱም ሁሉም ያለውም የሌለውም እኩል ነው። ባንክ ከሌለ ባንክ ያለው ገንዘብ ምን፣ ምግብ አቅርቦት ከሌለ ሁሉም ችግር ላይ ነው ያለው። ስለዚህ የኛ የነበረን እምነት ሁሉም የትግራይ ህዝብ እርዳታ ይፈልግ ነበር መጀመሪያ አካባቢ። በኋላ ግን መንግስትም ይሄን ተገንዝቦ ከመጀመሪያ ጀምሮ ፌዴራል መንግስት እርዳታ ማቅረብ ጀምሮ ነበር። በመጀመሪያ ነበር የማሰራጨት የትራንስፖርት እጥረት ነበረን፣ የጸጥታ ችግርም ነበርና አሁን ግን ተሻሽሎ በማዕከል ደረጃ አስቸኳይ እርዳታ ማስተባበሪያ ማዕከል ሲባል ተቋቁሞ፣ ይሄ ማለት ሁሉም ቢሮዎች ያሉበት፣ ፌዴራል መንግስት መስሪያ ቤቶች ያሉበት፣ ለጋሽ ድርጅቶች ያሉበት ሆኖ በቅንጅት በትግራይ የሚካሄደውን የሰብአዊ እርዳታ ስራ እንዲሰራ ያደረገ ነው። በዚህ ምክንያት ስራውን ችግሮች ተቀርፈው አሁን በተሻለ ሁኔታ የሰብአዊ ድጋፉ እየተሰጠ ነው ያለው። በነገራችን ላይ ቁጥሩ ትንሽ የቆየ ቢሆንም ከ2.5 በላይ የሚሆን የመጀመሪያ ዙር እርዳታ አግኝተዋል ህዝባችን። ግን ከዛ በላይ ብዙ እርዳታ የሚፈልግ ሰው እንዳለ እናውቃለን። ሁሉም ሰውና ይሄም ተጠናክሮ አሁን እየቀጠለ ነው ያለው። ብዙ ተስፋ አለ። ብዙ ለትግራይ ለማገዝ እንደምትሰሙት ሁሉም የዓለም አቀፍ ድርጅቶች፣ ሀገር ውስጥ መንግስት ራሱ አጠቃላይ በዚህ ትኩረት ሰጥቶ እየሰራ ነው ያለው። ይህ ግን የኛ ስራ ቶሎ ህዝባችን እንዳይሞት፣ በራብ ምክንያት የሚሞት ሰው የለበትም የሚል አቋም ይዞ ጊዜያዊ አስተዳደሩ እየሰራ ነው ያለው። ከዚህ ጋር የተያያዘ ተፈናቃዮች አሉ። እነዚህም ደግሞ እኛ ቶሎ ብለው ወደ ቦታቸው የሚመለሱበት ስርዓት መምጣት አለበት እንጂ እዚህ በተለይ ምዕራብ ትግራይ ብዙ ሰው ነው ያለን ተፈናቃይ፣ እሱ ቶሎ ብሎ መመለስ አለበት። ምክንያቱም ወደ ቀዬው ተመልሶ ወደ እርሻው መግባት አለበት የሚል አቋም ይዘናል። ይህም ፌዴራል መንግስት እና የሚመለከታቸው ተቀናጅተን ግፊት እየተደረገ ነው ያለው። ምክንያቱም ይሄ የሰብአዊነት ጉዳይ ነው። በአንድ ሀገር ውስጥ እንደዚህ አይነት ስራ መፍጠር ለቀጣይ ለሚኖረን የአብሮነትና የአንድነት ስራችን በጣም መጥፎ ስለሚሆን የትም ያሉ ኢትዮጵያውያን በዚህ መልክ ማየት አለባቸው። የትግራይ ህዝብ ኢትዮጵያዊ ህዝብ ነው። በኢትዮጵያዊነት የማይደራደር ህዝብ ነው። ለዚች ሀገር ብዙ ዋጋ የከፈለ ህዝብ ነው። ይኖራል። አሁን ብዙ ክልሎች አሁን እያገዙ ነው። ብዙ ክልሎች ኦሮሚያ፣ አዲስ አበባ፣ አፋር፣ ደቡብ ህዝቦች፣ ሌሎችም እንደዚህ ሲዳማ፣ ሶማሌ፣ ሁሉም ክልሎች አሁን በዚህ ላይ ርብርብ ለማድረግ እየተንቀሳቀሱ ነው። በጣም ደስ የሚል ለዚህ ይሄን የሚፈልገው ህዝቡ ይህ አይነት አለኝታ፣ አጋርነት፣ ይሄ ችግርህ ችግሬ ነው የሚል ህዝብ ነው የሚፈልገው እንጂ በችግሩ ላይ ሌላ ችግር የሚፈልግ ህዝብ በተለይ ጎረቤት፣ ይሄ ለቀጣይ ግንኙነት በጣም መጥፎ ስለሚሆን መስተካከል ያለበት ነው የሚል እምነት አለኝ።
ከትግራይ ጊዜያዊ አስተዳደር ስራ አስፈጻሚ ዶክተር ሙሉ ነጋ ያደረግኩት ቃለ መጠይቅ አልተቋጨም። በሚቀጥለው ጊዜ ሁለተኛውና የመጨረሻው ክፍል እናቀርባለን። ዶክተር ሙሉ ነጋ ለሰጡኝ ማብራሪያ አመሰግናለሁ። አለም ፍስሐ ከመቀለ።
አጠቃቀም እውቀት ምን ማለት ነው? ለምንስ ያስፈልጋል? ሲል ይንደረደራል። በኢትዮጵያ የመረጃ አጠቃቀም እውቀት አናሳ መሆኑን ተከትሎ ሆን ተብሎም ሆነ ባለማወቅ በማህበራዊ ትስስር ሚዲያዎች የሚሰራጩ ሐሰተኛ መረጃዎች በማህበረሰቡ ላይ ቀጥተኛ ጉዳት እያደረሱ መሆናቸውን የአሜሪካ ድምፅ ያነጋገራቸው ባለሙያዎች ተናገሩ። በማህበራዊ ድረገጾች አማካኝነት የሚተላለፉ አሳሳች መልእክቶችን ጉዳት ለመቀነስም ህብረተሰቡ በመገናኛ ብዙኃን አጠቃቀም ዙሪያ ያለውን እውቀት ማዳበር እንደሚገባው አስገንዝበዋል። ለመሆኑ የመገናኛ ብዙኃን አጠቃቀም ሲባል ምን ማለት ነው? በተለይ በማህበረሰብ ሚዲያ ከፍተኛ ተጠቃሚ የሆነው ወጣት እውነተኛ መረጃን ከሐሰተኛው መለየት የሚችለው እንዴት ነው? የሚሉትን ጥያቄዎች ለመመለስ ስመኝሽ የቆየ በዚህ በዩናይትድ ስቴትስ የሚኖሩ ሁለት ምሁራንን ጋብዛ አነጋግራለች። እንግዶቿ በኦሃዮ ክፍለ ግዛት ኬንት ዩኒቨርሲቲ ረዳት ፕሮፌሰሩ ዶክተር ቴዎድሮስ ወርቅ አለማሁና በሚኔሶታ ክፍለ ግዛት ሐምሊን ዩኒቨርሲቲ ረዳት ፕሮፌሰር ዶክተር እንዳልካቸው ኃይለ ሚካኤል ጫላ ናቸው። የውይይታቸው የመጀመሪያ ክፍል ቀጥሎ ይቀርባል።
ሁለታችሁንም በቅድሚያ በጣም አመሰግናለሁ። በማህበራዊ ሚዲያዎች አማካኝነት በየቀኑ እጅግ በጣም ብዙ መረጃዎች ይለቀቃሉ። እነዚህ መረጃዎች እንግዲህ ግማሾቹ ትክክለኛ እና ሚዛናዊ ሲሆኑ፣ በዛው ልክ ደግሞ በማወቅም ሆነ ባለማወቅ የተሳሳቱ ወይም ከእውነት የራቁ አሉታዊ ዓላማ ያላቸው መረጃዎች ይወጣሉ። እንደነዚህ አይነት አሳሳች መልእክቶችን ጉዳት ለመቀነስ ሰዎች የሚደርሷቸውን መረጃዎች በምን መልኩ መረዳት እና መጠቀም፣ እውቀታቸውን ማሳደግ አለባቸው በሚለው ላይ ነው የምንወያየው። መጀመሪያ ከመሰረታዊ ሀሳቡ እንነሳና ዶክተር ቴዎድሮስ ወደ እርሱ ልምጣ። በእንግሊዘኛው media literacy ብለን የምንጠራው የመገናኛ አጠቃቀም እውቀት ምን ማለት ነው?
መልካም፣ አመሰግናለሁ። በመሰረተ ሀሳብ ደረጃ የመገናኛ ብዙኃን አጠቃቀም እውቀት ወይም እኔ ንቃት በሚለው ነው በብዛት ለማየት የምሞክረው። አንድን መረጃ በመገናኛ ብዙኃን ውስጥ እንዴት አድርገን እናገኛለን፣ እንዴት እንተነትናለን፣ እንዴት እንመዝናለን የሚሉትን ነገሮች ያካተተ ነው። ምክንያቱም የመጣልንን መረጃ ሁሉ የምንቀበል ከሆነ የተሳሳተ መረጃ ከማግኘት አልፎ በውሳኔዎቻችን ላይ አሉታዊ ተጽዕኖ የሚያመጣ ስለሆነ ዋጋ ሊያስከፍለን ሁሉ ይችላል ማለት ነው። በመሰረተ ሀሳብ ደረጃ የመገናኛ ብዙኃን አጠቃቀም እውቀት ወይም ደግሞ ንቃት መረጃን በመገናኛ ብዙኃን ውስጥ እንዴት እንደምናገኝ፣ እንዴት እንደምንጠቀም፣ እንዴት እንደምንተነትንና እንደምንመዝን የምናውቅበት ስርዓት ነው ማለት ነው።
እስቲ ይህን ሀሳብ ደግሞ ወደ ኢትዮጵያ አምጥተን እንየውና ዶክተር እንዳልካቸው ወደ እርስዎ ልምጣ። ይህ የሚዲያ አጠቃቀም እውቀት ኢትዮጵያ ውስጥ ምን ይመስላል? በዚህ ረገድ ኢትዮጵያ ያለችበት ደረጃ ምን አይነት ነው?
እሺ፣ በጣም አመሰግናለሁ። በተብራራው መሰረት ኢትዮጵያ ውስጥ ያለን መገናኛ ብዙኃን የአጠቃቀም ንቃት በጣም አናሳ ነው ብዬ ነው የማስበው። በአጠቃላይ እንግዲህ አናሳ ነው ስል ከቦታ ቦታ ይለያያል፣ ከቋንቋ ቋንቋ ሊለያይ ይችላል። ይህንንም ያልኩበት ምክንያት ምንድን ነው? ብዙ ጊዜ በተለይም በማህበራዊ ሚዲያ የሚዘዋወሩ መረጃዎች እንደ እውነት የመውሰድ ከዛም አልፎ ወደ ተግባርም የሚያስገባበት ሁነት ነበረ። በዚህ በ2 ዓመት በተለይ ብዙ ግጭቶች ሲቀሰቀሱ እናያለን። እንግዲህ በማህበራዊ ሚዲያ በሚዘዋወሩ መረጃዎች እውነተኛ ባልተጣሩ ማለት ነው። እና እሱ ምንድን ነው የሚያሳይሽ በርካታ ኢትዮጵያውያን ማህበራዊ ሚዲያ ላይ የሚቀርብላቸውን መረጃ አይተው መዝነው ተንትነው ክፉን ከደጉ ለይተው እውነትን ከሀሰት አይተው አይደለም የሚጠቀሙት ማለት ነው። እና በዚህ ደረጃ ኢትዮጵያ ውስጥ ሰፊ የሆነ ችግር አለ ማለት ነው። ያለንበት ሁኔታ በጣም ዝቅተኛ የሚባል ነው።
ምናልባት በምሳሌ እያነሳን እዚህ ላይ መነጋገር እንችላለን እና የህብረተሰቡ የሚዲያ አጠቃቀም ያነሰ መሆን ኢትዮጵያ ውስጥ የሚታይም ሆነ የማይታይ ጉዳት አምጥቷል ማለት እንችላለን። ዶክተር ቴዎድሮስም ዶክተር እንዳልካቸውም ሁለታችሁም ሀሳብ ልትሰጡበት ትችላላችሁ። ዶክተር እንዳልካቸው በጀመሩት ላይ ቀጥሉና ወደ ዶክተር ቴዎድሮስ እሄዳለሁ።
አዎ፣ እኔ በጣም ብዙ ሰፊ ችግር አምጥቷል ብዬ አስባለሁ። እንደምናየው እንግዲህ አሁን ደግሞ ያለንበት ጊዜ የኮቪድ-19 ወረርሽኝ በሰፊው እየተንሰራፋ ያለበት ጊዜ ላይ ነው ያለነው። አንደኛ ይሄ የኮቪድ-19 በሽታ የለም፣ ብዙ ችግር አያመጣም፣ ወይም ደግሞ ሆን ብሎ የተፈበረከ ነው የሚል አሉባልታ ላይ የተመሰረተ ሳይንስ ላይ ያልተመሰረተ መረጃ በሰፊው ይሰራጫል እና ብዙ ሰው ጥንቃቄ አያደርግም። ከዚህ የተነሳ ለበሽታው ይዳረጋል ማለት ነው። እና ቅድም ለመጥቀስ እንደሞከርኩት ደግሞ ግጭቶችም በጣም ተበራክተዋል። በተለይ ደግሞ ማህበራዊ ሚዲያ ላይ በተለይ ዋነኛው በፌስቡክ በሚዘዋወሩ መረጃዎች ሰው ግጭት ውስጥ ይገባል። ከዛም አልፎ ሰው ይሞታል። ግጭቶች ግጭቶች ይወልዳሉ። ከግጭቶቹ የተነሱ የሚነሱና የሚሰራጩ መረጃዎች ሌላ ችግር ውስጥ ይከቱናል። ይህንንም የመፈተሽ የማጣራትና የመተንተን ችግር ስላለ እዛ ላይ የሚነገረውን በሙሉ እንደ እውነትን በመቁጠር ሰው ችግር ውስጥ ይገባል ማለት ነው። እና እነኚህ ዋና ዋና ችግሮች ናቸው። በርካታ ችግሮችን ማንሳት ይቻላል።
ዶክተር ቴዎድሮስ እርሶስ ምን ይላሉ? የዚህ የሚዲያ እውቀት ወይም ንቃት አናሳ መሆን ያመጣው ጉዳት ምን ይመስላል?
የመገናኛ ብዙኃን አጠቃቀም እውቀት ወይም ደግሞ ንቃት ማነስ በዚህ በማህበራዊ ሚዲያ ዘመን የጀመረ አይደለም። ድሮም ቢሆን ቴሌቪዥን፣ ሬዲዮ፣ ጋዜጣ የተሳሳተ መረጃን በፕሮፓጋንዳ መልክም ሊሆን ይችላል። አንድ አይነት ሀሳብን ደግፎ ያንን ሀሳብ አጉልቶ ለማውጣት በሚደረግ ትንቅንቅም፣ የሀሳብ አሸናፊነት ለማግኘት በሚደረግ ትንቅንቅም የነበረ ነገር ነው። አዲስ ነገር አይደለም። በእርግጥ ግን ምንድን ነው አሁን ያለንበትን ዘመን አሁን ያለንበትን ሁኔታ ትንሽ የበለጠ አስቸጋሪ፣ አስፈሪ የሚያደርገው የማህበራዊ ሚዲያ ባህሪ ለእያንዳንዳችን የመረጃን የማሰራጨት አቅም ሰጥቶናል። ህብረተሰቡ የመረጃ ተቀባይ ብቻ አይደለም፣ የመረጃ አሰራጭም ነው። የሚያሰራጨው ደግሞ መረጃውን በአንድ የፌስቡክ መልእክት ወይም በአንድ የትዊተር መልእክት በሺዎች የሚቆጠሩ ሰዎች በቅጽበታዊ በሆነ መንገድ ስለሚሰራጭ ነው። ብዙዎች ለራሳቸው ቅርብ ከሆነ ከሚመስላቸው ወገን የሚያገኙትን መረጃ የመቀበል tendency ስላለ ይሄ በጣም በጣም ተጨባጭ የሆኑ በጥናት የተረጋገጡ ጉዳቶችን እያስከተለ እንደሆነ የምናይበት ነው። ቅድም የተጠቀሱት ምሳሌዎች ከብሔር ግጭት ጋር በተያያዘ፣ አሁን ደግሞ ከዚህ ከወረርሽኙ ጋር በተያያዘ፣ ወደፊትም ደግሞ አሁን እኔ እንግዲህ እንደ ስጋት የምቆጥረው አሁን እንደው ለዚህ ለወረርሽኙ ክትባት መጥቶ ሰዎች እንዲከተቡ በሚደረግበት ጊዜ ይሄ ነገር እኮ እንዲህ አይነት ጉዳት አለው፣ ይሄ ነገር እንዲህ ጉዳት ያደርስባችኋል የሚል አጉል ሳይንሳዊ ያልሆኑ እምነቶችን ገና የምንጋፈጥበት ጊዜ ይመጣል ብዬ አስባለሁ። ስለዚህ ለእኔ ትልቁ አደጋ ምንድን ነው? በጣም ጥልቅ ጥልቅ የሆነ ከሀሰተኛ ንግግር አልፎ የጥላቻ ንግግር የሚሆንበት፣ ሰዎች በዚህ ጉዳይ ላይ ተካረው ሕይወት የሚያልፍበት ጊዜ ላይ ያለ ነው። ስለዚህ ይህንን ነገር የምር የምንወስድበት ችግር ነው።
አሁን እንደገለጻችሁት የሚዲያ አጠቃቀም እውቀት አናሳ ከሆነና በቀጥታ ደግሞ በህብረተሰብ ውስጥ የሚታይ ጉዳት እያደረሰ ከሆነ እውቀቱ ከየት ነው የሚገኘው? አንድ ሰው የሚዲያ አጠቃቀም እውቀት አለው ሲባል ምን ምን ያካትታል? ዶክተር እንዳልካቸው ወደ እርስዎ ልምጣ።
ቅድም ስንጀምር ብያኔ ያስቀምጠን ነበር የጀመርነው እና የመተንተን የማንጠርና አይቶ መዝኖ አንድን መረጃ ትክክለኛ ነው አይደለም የሚለውን ለመወሰን የሚያስችል ብቃት ያስፈልጋል ማለት ነው። እነኚህ ብቃቶች እንግዲህ የሚመነጩት ማንበብ ለምሳሌ አንዱ ነው። በደንብ አድርጎ ተንትኖ ተገንዝቦ እውነትን ከሐሰት ለይቶ አንጥሮ ትክክለኛውን ብቻ የመቀበል። አሁን ደግሞ የሞባይል የተንቀሳቃሽ ስልኮች አጠቃቀም በጣም ያስፈልጋል። የ digital skill የሚሉትን ማለት ነው። የዲጂታል ችሎታ ያስፈልገናል ማለት ነው። በአጠቃላይ አንድ ሰው የሚዲያ literacy እውቀት አለው ወይም ችሎታ አለው፣ ንቃት አለው የሚባለው እነኝህን ሁሉ መጠቀም ሲችል እና ያንን ችሎታ ሲያሳይ ማለት ነው።
ዶክተር ቴዎድሮስ እዚህ ላይ የሚጨምሩት ሀሳብ አለ?
ዶክተር እንዳልካቸው ያነሳው ከክህሎት ጋር የሚገናኝ ነገር ነው። ይሄ መሰረታዊ የሆነ የሚዲያ አጠቃቀም ንቃትን ያካትታል። ከዛ በተጨማሪ ግን እልፍ ብሎ ደግሞ የምናገኘው መረጃ ትክክለኛ ነው አይደለም የሚለውን ነገር ደግሞ እውቀት የሚያስጨብጠን ሌላው አካል ነው የመገናኛ ብዙኃን አጠቃቀም እውቀት ወይም ደግሞ ንቃት። አንድን መረጃ ትክክለኛ እንኳን ሆኖ ቢመጣ ምን ያህል ለእኛ ጠቃሚ ነው፣ ምን ያህል ፋይዳ አለው የሚለውንም ደግሞ ነገር መርምረን የምናውቅበት መንገድ ከዚህ ጋር ይያያዛል። ስለዚህ ይሄ የሚያሳይሽ ነገር ምንድን ነው? የመገናኛ ብዙኃን አጠቃቀም እውቀት ወይም